ተቋማት ሀገራዊ እቅዶችን በዘመነ አሰራር ተግባራዊ የማድረግ ባህልን ማዳበር እንደሚገባቸው የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ተናገሩ። በኢትዮጵያ በሚቀጥሉት 10 ዓመታት ተግባራዊ በሚደረገው የ10 ዓመቱ መሪ የልማት እቅድ አተገባበርና የክትትል ስርዓቱን አስመልክቶ በአዲስ አበባ ውይይት እየተደረገ ይገኛል። ተመልካቾቻችን፣ እዚሁ ጉዳይ ላይ ነው የምንቆየው። ተጨማሪ መረጃዎችን ሊሰጠን ውይይቱን እየተከታተለ የነበረው ሪፖርተራችን ተስፋዬ ጫኔ በቀጥታ መስመራችን ላይ ነው የሚገኘው። እንዴት ውለሃል ተስፋዬ? እንግዲህ የእቅድ ክትትሉን ለማዘመን እየተሰሩ ያሉ ስራዎች ምንድን ናቸው በሚል ነው በመድረኩ የተንጸባረቀው ሀሳብ።
መልካም፣ አመሰግናለሁ ሮዛ። እንግዲህ እንደሚታወቀው በኢትዮጵያ በሚቀጥሉት 10 ዓመታት ማለትም ከ2013 እስከ 2022 ዓመተ ምህረት ድረስ የሚተገበር አዲስ እቅድ፣ የመሪ የልማት እቅድ ተግባራዊ ተደርጎ ወይንም ደግሞ ወደ ስራ ሊገባ በእንቅስቃሴ ላይ እንደሆነ ይታወቃል። እና እንግዲህ የተለያዩ ተቋማት የራሳቸውን እቅድ ወስደው የራሳቸውን ከእቅዱ የራሳቸውን አውጥተው ማለት ነው የራሳቸውን እቅድ እያዘጋጁና ከሚመለከታቸው ባለድርሻ አካላት ጋር ውይይት እያደረጉበት ነው የሚገኘው፣ እቅዱን በራሳቸው አውጥተው ማለት ነው። እና እንግዲህ ይሄ አጠቃላይ እቅዱ በእቅድ ደረጃ መከናወን ከጀመረ በእርግጥ አንድ ዓመት ሆኖታል እና በተለያዩ ጉዳዮች በተለያዩ ምክንያቶች መጓተት እንደነበሩ ነው ሲነሳ የነበረውና ነገር ግን አሁን ላይ እንግዲህ በርካታ ተቋማት የራሳቸውን በማዘጋጀት ወደ ስራ ገብተው ውይይት እየተደረገበት ነው የሚገኘው፣ ቀደም ሲል እንዳነሳሁት ማለት ነው። አጠቃላይ እቅዱ ግን በምን መልኩ ይተግበር፣ በምን ሁኔታዎች ላይ ይሄድ የሚለውን ነገር በተለይ ደግሞ አተገባበሩ ነው። እንግዲህ እቅዱ ብዙ ተለፍቶበታል ነው የተባለው እና ብዙ ስኬታማ የሚባሉ ነገሮች ተነስተውበታል። ነገር ግን ወደ መሬት ላይ ወርዶ ስኬታማ እንዲሆን ለማድረግ የተለያዩ ስራዎች መሰራት እንደሚገባቸው ነው እየተገለጸ የሚገኘውና በተለይ ደግሞ ወደ መሬት ወርዶ ስኬታማ እንዲሆን በማድረግ በኩል ቁጥጥርና ክትትል ማድረግ ይገባል። ለዚህ ደግሞ በመመሪያና በሕግና ስርዓት መመራት እንዳለበት ይታወቃል። ለዚህም በ2010 ዓ.ም ይህንን መደገፍ የሚችል መመሪያ ወጥቶ ለሚመለከታቸው መስሪያ ቤቶችም ግልጽ ተደርጎ የተለያዩ ስራዎች ሲሰሩ እንደነበር ነው የተገለጸውና እንግዲህ ዛሬም እዚህ አሁን በምንገኝበት እዚህ አዲስ አበባ ውይይት እየተደረገበት የሚገኘው እቅዱ ይሄ የ10 ዓመት እቅዱ በአጠቃላይ በምን መልኩ ነው ተግባራዊ መደረግ ያለበት፣ ተግባራዊ ሲደረግስ ምን አይነት ክትትልና ቁጥጥር ሊደረግበት ይገባል በሚለው ላይ ነው ትኩረቱን አድርጎ ውይይት እየተደረገበት የሚገኘው። ቀደም ሲል አንቺም እንዳነሳሽው የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በዚህ በውይይቱ ላይ ተገኝተው መልእክት አስተላልፈዋል። በተለይ እሳቸው ምንድን ነው ያሉት? እቅዱ መውጣቱ አንድ ነገር ነው፣ እቅዱን ማከናወን አንድ ነገር ነው። ነገር ግን እቅድ ብቻውን ተግባራዊ እቅድ ብቻውን የዜጎችን ጥያቄ ለመመለስ ያን ያህል ውጤታማ አይደለም እና በሰፊ በሆነ ክትትልና ቁጥጥር ሊደረግበት ይገባል የሚል ነገር ነው እሳቸው ያነሱት። በተለይ ደግሞ ለዚህ ደግሞ ማዘመን ያስፈልጋል። እስከዛሬ ከነበረው ወይም conventional ከሆነው የቁጥጥርና የክትትል ስርዓት በተለየ መልኩ ውይይት ምንድነው ክትትል ሊደረግበት ይገባል የሚል ነገር ነው እሳቸው በመድረኩ ላይ ያነሱት። የብሔራዊ ፕላን ኮሚሽን ኮሚሽነሯም ዶክተር ፍጹም አሰፋም እንዲሁ ተገኝተው ንግግር አድርገዋል። እሳቸው ምንድነው ያሉት? በተለይ እቅዱን ተግባራዊ ለማድረግ ከነበረው በተለይ ከአሁን በፊት ተግባራዊ ተደርገው ከነበሩት ሁለቱ እቅዶች የ GTP 1 እና GTP 2 የሚባሉት እቅዶች የተለያዩ ክፍተቶች እንደነበሩበት ነው እሳቸው የሚያነሱት። በተደጋጋሚ ጊዜ ይሄ በመገናኛ ብዙኃንም ሲነገር እንደነበር ይታወሳልና በተለይ እነዚህ እቅዶች፣ ሁለቱ እቅዶች በትክክል የታለመላቸውን ዓላማ ግብ እንዳይመቱ የሆነበት ምክንያት የክትትልና የቁጥጥር ማነስ፣ ለዚያም ምናልባት ከልቡ የሚሰራ ምንድነው ክትትል ማድረግ የማይደረግበት እንደነበርና በዚህ ምክንያት ስኬታማ እንዳልነበሩ ነው እሳቸው ሲያነሱት የነበረው። ነገር ግን ከዛ በተለየ መልኩ ይሄ የ10 ዓመት እቅዱ ስኬታማ እንዲሆንና ክትትልና ስርዓቱም ከተለመደው መልኩ ወይም ደግሞ የግምገማ ስርዓቱ በወረቀት ከሚሆን ይልቅ ዘመናዊ ስርዓትን በተከተለ መልኩ ተግባራዊ እንዲደረግና ማንኛውም በተለይ ደግሞ ስድስት ተቋማት አሉ ይህን ክትትል የሚያደርጉና ለነሱ ቀጥታ ሪፖርት እንዲደርሳቸውና ከወረቀት ባለፈ በዘመናዊ መልኩ ክትትል እንዲደረግበት ለማድረግ በርካታ ስራዎች እየተሰሩ ስለመሆኑ ነው እሳቸው ያነሱት በውይይቱ ላይ ማለት ነው። ከዛ በተጨማሪ ግን ውጤት ላይ ትኩረት ማድረግ እንደሚገባ፣ እንግዲህ በርካታ ዝርዝር ጉዳዮች ላይ ከማተኮር ባለፈ ውጤቱ ምንድን ነው፣ ውጤቱ ምን መምጣት አለበት የሚለው ላይ ትኩረት አድርገን የግምገማ ስርዓቱን እናከናውናለን የሚል ነገር ነው ያነሱት። በተለይ በ2010 ዓ.ም. በወጣው እቅድ ላይ ይሄ በዝርዝር መቀመጡንና በ3 ተከታታይ 6 ወራት የተገመገሙ መስሪያ ቤቶች ዝቅተኛ ውጤት አፈጻጸም ካላቸው የሚቀጡበት ስርዓትና ጥያቄ የሚቀርብበት ወይም ለጥያቄ የሚቀርቡበት አሰራር እንደሚኖር ነው እሳቸው ያነሱት። ከዛ በተጨማሪ ግን ይሄ የ2000 ምንድነው የ10 ዓመቱ የልማት እቅድ ተግባራዊ የሚደረገው ወትሮ ከነበረው በተለየ መልኩ ነው። ምክንያቱም በፊት እንግዲህ እቅዱ ሲታቀድ ጀምሮ ከላይ ወደ ታች ይወርድ ነበር። አሁን ላይ ግን ከታች ከማህበረሰቡ ጀምሮ ወደ ላይኛው እንዲደርስ ስለተደረገና እቅዱ የተጠናቀቀ ነው ማለት ይቻላል። ስለዚህ ክትትልና ቁጥጥሩን ተግባራዊ ማድረግ ከተቻለ ስኬታማ የሆነ እቅድ ይሆናል ተብሎ ነው የሚጠበቀውና ለዚህ ግን በተለይ ደግሞ ተግባራዊ ወደሚደረግባቸው መስሪያ ቤቶች ወረድ ብሎ ያለውን የእቅድ ክትትል ያለባቸውን ተቋማት ላይ በቴክኖሎጂ፣ በሰው ኃይልና በሌሎች አስፈላጊ ግብአቶች ለማሟላትም ሰፊ ጥረት እየተደረገ ነው የሚገኘው። እንግዲህ ወደ ተግባራዊ ሲደረግ ደግሞ እየተገመገመ ምን አይነት ቀሪ ስራዎች ይኖራሉ የሚለውን ነገር ስራዎች የሚከናወኑበት እንደሚሆንም ነው በዚህ ውይይቱ ላይ የተጠቀሰው። ሮዛ።
አመሰግናለሁ ተስፋዬ ለመረጃው።